ሰላም ጤና ይስጥልን የተከበራችሁ የሸገር ማርኬት ተከታታዮች፣ እንዴት ቆያችሁ? በዛሬው ቪዲዮ የያዝንላችሁ መረጃ አንድ አዲስ ቶዮታ ያሪስ የ2020 ሞዴል መኪና በዱባይ ላይ ከ50 ሺህ ድርሃም ማለትም ከ13600 ዶላር እስከ 60 ሺህ ድርሃም ማለትም 16,300 ዶላር ወይንም ከ390 ሺህ እስከ 470 ሺህ የኢትዮጵያ ብር ድረስ ሌላ ወጪ ሳይጨምር ማለት ነው እየተሸጡ ይገኛሉ። በዚህም መሰረት አማካኙ 55,000 ድርሃም ወይም 430 ሺህ የኢትዮጵያ ብር ይሆናል ብለን መውሰድ እንችላለን። እንደ ትራንስፖርት እና ኢንሹራንስ ያሉ ሌሎች ተጨማሪ ወጪዎችን ደግሞ 60 ሺህ ብር ብለን ብንወስድ አጠቃላይ ወጪው 490 ሺህ የኢትዮጵያ ብር ይሆናል ማለት ነው። በዚህ መሰረት ቀረጥ 35%፣ ይህ ማለት መኪናው የተገዛበት ጠቅላላ ወጪ ሲባዛ በ35% ቀረጥ ማለት ነው። ይህ ወደ 171,500 ብር ይሆናል ማለት ነው። Extra tax ደግሞ 5% ማለትም መኪናው የተገዛበት ጠቅላላ ወጪ ሲደመር በቀረጡ ሲባዛ በ5% extra tax ስናደርገው 33,075 ብር ይሆናል ማለት ነው። ቫት ደግሞ 15% ነው። የዚህም ዋጋ ለማግኘት መኪናው የተገዛበትን ጠቅላላ ወጪ ሲደመር 35% ቀረጥ ሲደመር ደግሞ 5% extra tax ሲባዛ በ15% ቫት፣ ይህ 104,186 ብር ይሆናል ማለት ነው። በተጨማሪም surtax 10% ነው። የዚህም ዋጋ ለማግኘት መኪናው የተገዛበትን ጠቅላላ ወጪ ሲደመር 35% ቀረጥ ሲደመር 5% extra tax ሲደመር 15% ቫት ሲባዛ በ10% surtax ስናደርገው ወደ 79,876 ብር ይሆናል ማለት ነው። እንዲሁም withholding tax 3% ነው። በዚህ መሰረት መኪናውን የተገዛበትን ጠቅላላ ወጪ ሲባዛ በ3% withholding tax ስናደርገው 14,700 ብር እናገኛለን። በዚህ መሰረት ጠቅላላ ተከፋይ ቀረጥና ታክስ 403,337 ብር ይመጣል ማለት ነው። ከነጋዴውም ትርፍ በፊት በአማካኝ የመኪናው ጠቅላላ ዋጋ ከ490 ሺህ ወደ 893,337 ያድጋል ማለት ነው። በተጨማሪም ብዙዎቻችሁ comment ላይ የኔታ ቪ የተሰኘውን የቤት እና የስራ የሆነችውን መኪና እንድንሰራላችሁ በጠየቃችሁን መሰረት አጠር ያለ መረጃ ወደ እናንተ የምናደርስ ይሆናል። በነገራችን ላይ እነዚህ መኪኖች በሁለት አይነት አማራጭ ለገበያ ቀርበዋል። በ cash እንዲሁም በባንክ ያለውን ሙሉ አሁናዊ መረጃ ወደ እናንተ የምናደርስ ይሆናል።
ሐሳብ አስተያየታችሁን comment መስጫው ላይ አስቀምጡልን። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ እያልን ይህን ቪዲዮ ለብዙ ሰዎች እንዲደርስ like like አድርጉት። ለቻናሉም አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን። አሁን ለዕለቱ ወደ ያዝንላችሁ መረጃ እናመራለን።
ኔታ ቪ አዲሷ የኤሌክትሪክ መኪና። ይቺ መኪና በከተማችን ላይ እጅግ በጣም ተወዳጅና ተፈላጊ መኪና ከመሆኗ አንጻር ታዲያ የእነዚህ የኤሌክትሪክ መኪኖች አስመጪ ድርጅት ኢትዮ ፒካርስ መሆኑ ሁላችንም የምናውቀው ነገር ነው። ታዲያ ይህ ድርጅት የእነዚህ መኪኖች 100% በባንክ አማራጭ የሚሰጥ ይሆናል። ይህም መረጃ ብዙ ጊዜ ወደ እናንተ ማድረሳችን ይታወቃል። ይሄ ነገር ግን ከእናንተ በምትሰጡን ድምፅ መሰረት ይህ መረጃ ፍጹም ያልሆነ መረጃ መሆኑን በመመልከታችን እኛም በድጋሚ በሌላ ቪዲዮ ወደ እናንተ ማድረሳችን አይዘነጋም። ታዲያ አሁን ላይ በመዲናችን አዲስ አበባ የመኪና ቅናሽ ከዕለት ዕለት ከመቀነሱም አንጻር እንዲሁም በየዕለቱ የተለያዩ አይነት የኤሌክትሪክ መኪኖች በሀገራችን ከመግባታቸው ጋር ተያይዞ እነዚህ መኪኖች ከዚህ በፊት ይሸጡ ከነበረበት ዋጋ አንጻር አሁን ያለበት ገበያቸው ቅናሽ አሳይተዋል።
እንደሚታወቀው እነዚህ መኪኖች ከዚህ በፊት እስከ 3 ሚሊዮን 700 ሺህ ብር ድረስ ይሸጡ እንደነበረ መረጃ ወደ እናንተ ባናደርስም እኛ በየጊዜው ከምናገኛቸው መረጃ ማወቅ የምንችል ይሆናል። ነገር ግን አሁን ላይ በሀገራችን ኢትዮጵያ ያለው የመኪና ገበያ ከመቀዛቀዙም ጋር ተያይዞ እነዚህ መኪኖች አሁን ባለው የመኪና ገበያ ላይ ከቦታ ቦታ ልዩነት ቢኖራቸውም ከ3 ሚሊዮን 400 ሺህ ብር ጀምሮ በገበያ ላይ እየተጠሩ እንደሚገኙ መረጃዎቹ ያመለክታሉ። እንግዲህ እንደሚታወቀው ይህንን መኪና በባንክ አማራጭ መግዛት የሚፈልጉ ምናልባት 100% የሚለው መረጃ ወደ እናንተ እንኳን ባንሰጥ 50% በባንክ አማራጭ ማግኘት ከፈለጋችሁ ኢትዮፒካርስ የመኪና መሸጫ ቦታ ላይ ሄዳችሁ ማነጋገርና መግዛት እንደምትችሉ ገልጸውልናል። እንግዲህ በብዛት እነዚህን መኪኖች መስቀል ፍላወር አካባቢ ይገኛሉ። መግዛት ለምትፈልጉ በቦታው ሄዳችሁ መኪኖቹን ማየት እና መግዛት የምትችሉ ይሆናል እንላለን። እንግዲህ ዛሬ አጠር አድርገን ነው ወደ መረጃው ወደ እናንተ ያደረስነው። እንደሚታወቀው እነዚህ መኪኖች በከተማችን ላይ እጅግ በጣም ተወዳጅና ተፈላጊ የሆኑ መኪኖች መሆናቸው ይታወቃል። ታዲያ እናንተም በጠየቃችሁን መሰረት እነዚህ መኪኖች ስሩልን ብላችሁ comment ላይ በጻፋችሁት comment አጠር አድርገን መረጃው ወደ እናንተ አድርሰናል። እንግዲህ የኔታ V መረጃ ወደ እናንተ ካደረስን በቀጣይ ደግሞ የኔታ U አሁናዊ ሽያጭ መረጃው ወደ እናንተ ተመልካቾቻችን የምናደርስ ይሆናል። እስከ ዝግጅታችን ፍጻሜ አብራችሁን ስለነበራችሁ ከልብ እያመሰገንን ይህንንም ቪዲዮ like like በማድረግ ለብዙ ሰው እንዲዳረስ እናድርገው። ለቻናሉም አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን። በቀጣይ እስከምንገናኝ እኛንም ሀገራችንንም ሰላም ያድርገን እያልን ሀሳብ አስተያየት ካላችሁ comment መስጫው ላይ አስቀምጡልን እያልን በዚሁ ጨረስኩ።